ደካማ ቤተሰቦች የረመዳን ማፍጠሪያ አስቤዛ ድጋፍ ተደረገ።
ድጋፉን የከተማ አስተዳደሩ ከለጋሽ ማህበራትና ከከተማው ባለሀብቶች በማሰባሰብ ነው ያበረከተው።
በከተማው በሀገር አቀፍ ደረጃ በተላለፈው ከኢድ እስከ ኢድ መርሃ ግብር የሚመጡ እንግዶችን ለመቀበልም ዝግጅት እየተደረገ ነው። ትዕግስት ዘላለም።
ቅዱሱ የረመዳን ወር ህዝበ ሙስሊሙ ከመቼውም ጊዜ በላይ በዱዓ በሶላት የተቸገሩትን በመርዳት ካለው ሀብት አስልቶ የሚጠበቅበትን ለተቸገሩት ድጋፍ የሚያደርግበት የእዝነት የበረከት ወር ነው። በአነስተኛ የኑሮ ደረጃ ላይ የሚገኙ የማህበረሰብ ክፍሎች በዚህ በረመዳን ወር እጅ አጥሯቸው እንዳይቸገሩ መረዳዳት ያለና የእምነቱ ተከታዮች በየዓመቱ ሳያሰልሱ የሚያደርጉት ተግባር ነው። በወራቤ ከተማም ለዘንድሮ የቅዱሱ የረመዳን ወር ከ700 በላይ ለሚሆኑ አቅመ ደካማ አባወራዎች የረመዳን ማፍጠሪያ አስቤዛ ድጋፍ ተደርጎላቸዋል።
ያው ይሄ ወሩ ሙሉ ማህበረሰቡ ጎረቤቱ ለጎረቤቱ ያለው ለሌለው እየሰጠ የሚሄድበትና ያው እኛም እንደ ከተማ አስተዳደር ወጥ በሆነ መልኩ እንደ ከተማ ያሉ አቅመ ደካሞችን እንደዚሁም ደግሞ የዘማች ቤተሰቦችም አሉ። እነዚህንም ጭምር አረጋውያን አሉ። እነዚህን ድጋፍ እናድርግ በሚል ነው ይህን ፕሮግራም ያዘጋጀነው።
ይህ የመረዳዳትና የመደጋገፍ ባህል በዚህ በረመዳን ወር ተጠናክሮ ይቀጥላል የሚሉት የመርሃ ግብሩ አስተባባሪዎች አሁን ያለንበት የዋጋ ግሽበት ችግር የሁሉንም ቤት ያንኳኳ ነውና ከመደበኛው ድጋፍ ጎን ለጎን ሁሉም በአካባቢው ሊደጋገፍ ይገባል ብለዋል።
በዚህ ወር ከሌላ ጊዜው በበለጠ ሁኔታ ምስኪኖችን፣ ድሆችን ማሰቡ የተለመደና ግዴታም ነው። አንድ ሙስሊም የተራበ ጎረቤቱን ካላሰበ፣ ዞር ብሎ ካላየ አላመነም ይላል ሃይማኖታችን። ያ ማለት የከተማ ኑሮ ታውቀዋለህ፣ ከፊት ከጀርባ ከጎን ያሉ ብዙ ሰዎች ይኖራሉና ይህንን ታሳቢ በማድረግ በአንድ ሰው ብቻ ሳይሆን በሁለት ሰው ብቻ ሳይሆን ከተለያዩ ሰዎች አስተዋጽኦ ቢበረከት በርካቶችን መጾሚያ የጾም ፓኬጅ የአስቤዛ ፓኬጆችን ማሟላት እንችላለን በሚል ተነሳስተን ነው ይህንን እንዳደርግ የቻልነው።
ካላቸው ሰዎች ለነሱ ለማድረግ ከያለበት ተሰብስቦ እንደዚሁም አባላት አሉት። እነዚህን አባላቶች በየወሩ መዋጮ በሚያደርጉት ከዛም አቀነባብረን የምናደርገው በየጊዜው የምናደርገው ድጋፍ ነው።
ድጋፍ የተደረገላቸው አቅመ ደካማ አባወራዎችና የዘማች ቤተሰቦች በጎ ያደረጉ ማህበራት፣ ግለሰቦችና ያስተባበረውን የከተማ አስተዳደሩን አመስግነዋል።
ሮመዳን ላይ ግን ያው ቀን ጾመኛ ስለሆንክ ማታ ማንም እንትን አይልም፣ ላይኖርህ ይችላል። ያ ሮመዳን ላይ ማህበራዊ ኑሮ ላይ ትንሽ ከሌለህ ይከብዳል። ያንን ደግሞ እነሱ ታሳቢ ያደርጉትና እንደዚህ ሁሌም ያደርጉልናል።
ይህ በጣም አልሐምዱሊላህ ኸይር ጀዛ ያላህ ይግባችሁ። የተደረገ ነገር ሁሉ ሰዋባው ደረጃው ከፍተኛ ስለሆነ በረመዳን አልሐምዱሊላህ በጣም ያው እንደምታዩት ችግር ነው ተሰርቶ ደግሞ ለማለት እኛ ደግሞ የአካል ጉዳተኛ እንደመሆኑ መጠን ይሄ አድራጎታችሁ በጣም ደስ ብሎኛል። አዎ ጀዛኩሙላህ ቢልኸይር።
በወራቤ ከተማ የዘንድሮ የረመዳን ወር በተለያዩ ሃይማኖታዊ ክንዋኔዎች በልዩ ሁኔታ እያለፈ ሲሆን በሀገር አቀፍ ደረጃ በተላለፈው ከኢድ እስከ ኢድ መርሃ ግብር የሚመጡ እንግዶችን ለመቀበል ዝግጅት እየተደረገ ነው ተብሏል።
ያው ምናልባት ከኢድ እስከ ኢድ የጠቅላይ ሚኒስትሩን ጥሪ ተከትሎ የሚመጡ እንግዶችን ለማስተናገድ እኛ በከተማ አስተዳደር ደረጃ ያው በራሱ ኮሚቴ አዋቅረን ይህን የሚመራ team ለማዘጋጀት ያው በእንቅስቃሴ ላይ ነን። ሌላው ምናልባት ለሚመጡ እንግዶችን አሪብ ብሎ የሚቀበልን በዛ ልክ ራሱን የቻለ በየቦታው ሄደው ሊጎበኟቸው የሚችሉ ቦታዎችንም ጭምር ያው እያዘጋጀን እየሄደብንበት ሁኔታ ነው ያለው።
በዚህ ሳምንት መጨረሻ ላይ በከተማው ታላቅ የጎዳና ላይ የአፍጥር ስነ ስርዓት ለማከናወን የታሰበ ሲሆን በዝግጅቱ ላይም በርካታ የሃይማኖቱ ተከታዮች ይታደማሉ ተብሎ ይጠበቃል።
በመጨረሻም ከውጭ የዜና ምንጮች ወደ ተገኘ